ከማንቸስተር ዩናይትድ ደጋፊዎች በላይ እኔም በሽንፈቱ እየታመምኩ ነው፣ እየተሰቃየው ነው። ነገር ግን ፍልስፍናዬን አልቀይርም። ያንን ማድረግ የሚፈልጉ ከሆነ ሰው መቀየር ይኖርባቸዋል ሲል የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከትላንትናው የማንቸስተር ደርቢ ሽንፈት በኋላ አስተያየቱን ሰጥቷል። ይህንን ጉዳይ ተከትሎ ስለ አሰልጣኙ ታክቲክ እንዲሁም ደግሞ ስለ ክለቡ ቆይታው ብዙ ነገሮች እየተባሉ ነው፣ እየተነገሩ ነው። የሩበን አሞሪም በማንቸስተር ዩናይትድ ይዞት እየቀጠለ የሚገኘው የጨዋታ ፍልስፍና እንዴት ይታያል? ይህ ነገር ግትርነት ነው ወይስ ደግሞ ለዓላማ ለታክቲክ መጽናት መታመን? በዚህ ፕሮግራማችን ላይ ይህንን ጉዳይ የምንመለከተው ይሆናል። ሰላማችሁ ይብዛ ውድ አድማጮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናሉ አዲስ ከሆናችሁ የዩቱብ ገጹን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ደግሞ ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ሩበን አሞሪምን በዚህ ፕሮግራማችን ላይ የምንመለከት ይሆናል። ትላንትና በነበረን ከጨዋታ በኋላ በነበረው ትንታኔ ፕሮግራማችን ላይ በርካታ ሀሳቦችን አንስተናል ስለ ሩበን አሞሪም። ነገር ግን አሁን በዩናይትድ የመሰናበት አደጋም የተጋረጠበት አሰልጣኝ ሆኗል። የትላንትናው ጨዋታ ብዙ ነገሮችን የገለጠ ነበር። ዩናይትድ ከህመሙ ለመዳን፣ ከገባበት የዓመታት የውጤት ቀውስ ለመውጣት ረጅም ጊዜ ከዚህ በኋላም እንደሚያስፈልገው በደንብ በግልጽ የተመለከትንበት ጉዳይ ነበር። ነገር ግን ይህ ጨዋታ ደግሞ ብዙ መልእክቶችን ከመናገሩ ባሻገር አሰልጣኙም ከደጋፊዎቹ በላይ በሽንፈቱ በጣም እየተሰቃየ እየታመመ እንዳለ ከጨዋታው በኋላ በነበረው የጋዜጣዊ መግለጫ ላይ አስተያየቱን ሰጥቷል። ከዚህም ባሻገር በትላንትናው ጨዋታ ላይ እንዳየነው ፊል ፎደን የመክፈቻውን ጎል አስቆጥሯል። ኤርሊንግ ሃላንድ ደግሞ ቀጥሎ የመጡትን ግቦች ማስቆጠር የቻለ ተጫዋች ነው። 197ኛውን የማንቸስተር ደርቢ በኤትሃድ ማንቸስተር ሲቲ አሸንፎ 3 ነጥብ ይዞ ከዛ ሜዳ ወጥቷል። በአንጻሩ ግን ለማንቸስተር ዩናይትድ ደግሞ በባለፈው ዓመት 15ኛ ደረጃን ይዞ ካጠናቀቀ በኋላ የዘንድሮም ዓመት ልክ እንዳምናው ሁሉ ቀላል እንደማይሆን በተከታታዮቹ ጨዋታዎች ላይ በደንብ በሚገባ እየተመለከትን እንገኛለን። አሰልጣኙ በባለፉት ካደረጋቸው 31 ጨዋታዎች ማግኘት የቻለው 31 ነጥብ ብቻ ነው። ይሄ ማለት እንግዲህ አሰልጣኙ ክለቡ ከተረከበበት ጊዜ በኋላ በክለቡ እያስመዘገበ የሚገኘው ውጤት በትክክል ለአሰልጣኙና ለክለቡም በደንብ ጥያቄ ምልክት ውስጥ የሚከቱ በጣም ብዙ ነገሮች እንዳሉም በደንብ የተመለከትንበት ነው ሊባል ይችላል። አሰልጣኙ አሁን ትችቶች የቀረቡበት ነው። ለምንድን ነው ታክቲኩን የማይቀይረው? ለምንድን ነው adapt የማያደርገው? በዚህ ሁኔታ እስከ መቼ ድረስ ሊዘልቅ ይችላል? የሚሉ ጥያቄዎችን እያነሱ ነው። አንዳንድ ደጋፊዎች ትላንትና በነበረኝ ፕሮግራም ላይም እንዳነሳሁት በከፍተኛ ሁኔታ አሰልጣኙ ወደ ዩናይትድ ከመምጣቱ በፊት ስሙን እየጠሩ ሲያዜሙም ጭምር ነበረ። ወደ ዩናይትድ ሲመጣ በጉጉት ነበር የጠበቁት። ከፍተኛ እምነት በአሰልጣኙ ላይ ነበራቸው። ከዚህ በተጨማሪ ደግሞ ያንን እምነታቸውን ሜዳ ላይ እንደሚከፍላቸው፣ ለዓመታት የታመመው ዩናይትድ በዚህ አሰልጣኝ አማካኝነት ወደ ከፍታው እንደሚመለስ ከፍተኛ እምነት አሳድረውበት ነበር። ያ ጊዜ ማለት ዩናይትድ በኤሪክ ቴንሃግ ስር ጥሩ ጊዜን ያላሳለፈበት ጊዜን የተመለከትንበትና ከዛ በኋላ ሩድ ቫን ኒስተልሮይ ደግሞ በጊዜያዊነት የዚህ ቡድን አሰልጣኝ ሆኖ ለሆኑ ጨዋታዎች ተስፋ ያለውን የሜዳ ላይ እንቅስቃሴ፣ ተስፋ ያለውን ቡድን ያሳየበትም ጭምር ነበር። ነገር ግን ሩድ ቫን ኒስተልሮይ ከዛ ኃላፊነቱ ተነሳ። በአሰልጣኝ staff አባላቱም ውስጥ ምንም አይነት ቦታንም አላገኘም። አሞሪም በመጣ በነጋታው ነው ከቫን ኒስተልሮይ ጋር ተነጋግሮ ይህንን አሰልጣኝ ከዛ ክለብ ጋር እንዲለያይ ያደረገው። ይህ ከሆነ በኋላ አሞሪም ግን ደጋፊዎች ያ በነበራቸው እምነት ልክ አሁን ይገኛሉ ወይ የሚለውን ጥያቄ ካነሳን በትክክል በዛ እምነት ላይ አይደለም እነዛ ደጋፊዎች የሚገኙት። እና እንደውም ብዙ ሰዎች አሁን ለዩናይትድ የሚሆነው ሰው አሞሪም ነው የሚል እምነት የላቸውም። ከዚህ ባሻገር በተጫዋቾቹም በኩል ታክቲኩ ላይ ራሱ እምነት የላቸውም። ታክቲኩንም ብዙ ተጫዋቾች በደንብ adapt እያደረጉት አይደለም የሚል ነገር ነው እየተመለከትን የምንገኘው። በባለፈው ዓመትም አሰልጣኙ ሲናገር እንደነበረው ለትንሽ ይሄ ለረጅም ጊዜ ከመሰቃየት ይልቅ ለትንሽ ጊዜ መታመም ይሻላል፣ ታክቲኩን adapt እስከምናደርገው፣ ሜዳ ላይ ተጫዋቾቹ ያን ነገር በደንብ understand እስከሚያደርጉት ድረስ ለትንሽ ጊዜ መታመም ይሻላል ሲል ነበር። አሁን አሰልጣኙ የዩናይትድ አሰልጣኝነትን ከተረከበ አንድ ዓመት ሊሞላው ጥቂት ጊዜያት ብቻ ናቸው የቀሩት እና በዚህ ወቅት ላይ ነው ዩናይትድ አሁንም 3 ነጥብ ስለማሳካት፣ ስለማሸነፍ ጥያቄ እየተነሳበት የሚገኘው። እና አሰልጣኙ ደግሞ በዩናይትድ ከመጣ በኋላ ብዙ ነገሮችን ያደርጋል ተብሎ ሲጠበቅ ነበር። የባለፈው የውድድር ዓመት የራሱ season አይደለም፣ ከግማሽ ነው የመጣው። ተጫዋቾቹም የነሱ አልነበሩም። ስለዚህ ምናልባት excuse ም ለማድረግ አንዳንድ ነገሮች ሊነሱ ይችሉ ነበር። የዘንድሮ season ግን በዛ ልክ የሚነሳ አይደለም። አሰልጣኙ ቡድን እየገነባ ነው፣ ምንም የሚያጠያይቅ ጉዳይ አይደለም። ግን ቡድኑን ደግሞ የሚገነባው እያሸነፈ፣ 3 ነጥብ እያገኘ፣ ከዛ ደግሞ ውጤት እያስመዘገበ ነው። ያ ቢሆን ነው የተሻለ ተመራጭ ሊሆን የሚችለው። እና አሞሪምን በተመለከተ እንደዚህ አይነት ነጥቦች ይነሳሉ። እኔ ግን በግሌ የምረዳው፣ ቴንሃግን በነበሩበት ጊዜ ስናገር የነበረው፣ የአሰልጣኝ ለውጥ ብቻ ዩናይትድን አያሻሽለውም ወይም ወደ ነበረበት ከፍታ አይመልሰውም። አሰልጣኝ መቀየር አንዱ መንገድ ሊሆን ይችላል። አሁንም እኮ ዩናይትድ አሞሪምን ሊያሰናብት ይችላል። ወይም ደግሞ ራሱ አሰልጣኙ አይ ከዚህ በኋላ ይበቃኛል፣ አላሰለጥንም ዩናይትድን ብሎ በገዛ ፈቃዱ ክለቡን ለቆ ሊወጣ ይችላል። ግን የሚመጣው አሰልጣኝ ደግሞ ምን አይነት አቅም ያለው አሰልጣኝ ነው የሚለው ነገር ነው በትክክል መጠየቅ ያለበት። እና አምናም ቢሆን ዩናይትድ 15ኛ ደረጃ ላይ ይዞ ለመጨረሱ ቁጥር አንድ ተጠያቂ የሚሆነው አሰልጣኝ አሞሪም ነው። ይህ ምንም የሚያጠያይቅ አይደለም። ምክንያቱም ቡድንን እየሰሩ፣ ቀስ በቀስ እያሻሻሉ የሆነ ውጤት ለማስመዝገብ መሞከር በጣም የተሻለና አዋጩ ነገር ይሆናል። ብዙ አሰልጣኞችንም ደግሞ ተመልክተናል። ከግማሽ ዓመት መጥተው ክለባቸውን ሲያሻሽሉ፣ የሆነ ነገር ለማሳየት ሲሞክሩ እናያለን። ግን ታክቲኩ አንድም በዩናይትድ ተጫዋቾች adapt ለማድረግ በጣም አስቸጋሪ ሆኗል። ተጫዋቾችን የሚያባክን፣ ጉልበታቸውንም ደግሞ excess በሆነ መንገድ አውጥተው እንዲጠቀሙም ጭምር የሚያደርግ ሆኗል። ለምሳሌ አማድ ዲያሎን ብንመለከት አማድ እንደ wing back ይሆናል። ሲያስፈልግ ይከላከላል፣ ሲያስፈልግ ደግሞ ያጠቃል። ይሄ የተጫዋቹን potential እየገደለውና እየገደበውም ያለ ይመስለኛል። እና ለምንድን ነው ይሄ 3-4-2-1 ምንለው አሰላለፍ ወይም 3-5-2 ወይም 3-4-3 ምንለው አቀራረብ ውጤት እያመጣ አይደለም? Proven በሆነ መንገድ እያየነው ነው። ዩናይትድ ከአራት ጨዋታ እስካሁን ድረስ ማሸነፍ የቻለው አንድ ጨዋታ ብቻ ነው። ከዛ በተጨማሪ ግን ሁለት ጨዋታዎች ተሸንፈዋል፣ አንድ ጨዋታ አቻ ወጥቷል። ዩናይትድ ማግኘት ከሚገባው 12 ነጥብ ስምንቱን drop አድርጎ ጥሏል። ስለዚህ ይሄ ማለት ታክቲኩ እየሰራ አይደለም። ሌላ ታክቲክ ለምንድን ነው መቀየር ያልተፈለገው? 4-3-3፣ 4-4-2 ወይ 4-1-4-1 አሰልጣኙ የኔ ነው በሚለው approach ለምንድን ነው መጠቀም ያልፈለገው? ይሄ ትልቅ ጥያቄ ነው። እና አሁን አሰልጣኙ እየተራመደበት ያለው የእግር ኳስ ፍልስፍና adaptation ውስጥ ለመግባት አለመፈለጉ፣ ነገሩን adapt ለማድረግ ለመላመድ፣ አንዳንዴ እኮ አሰልጣኞች ወደ ተጫዋቻቸው መጥተው ታክቲካቸውን ለማስረዳት ሲሞክሩ ያን ነገር adapt ለማድረግ የሚቸግር ከሆነ እነሱ ደግሞ ወደ ተጫዋቾቻቸው ይመጡና ለተጫዋቾቻቸው የሚመቻቸውን የጨዋታ አቀራረብ ይመርጣሉ አሰልጣኞች። ይሄ በእግር ኳስ ዓለም የተለመደ ነው። አሰልጣኙ ግን ይህን እያደረገ አይደለም። ስለዚህ ይሄ ለታክቲክ መታመን ነው ወይስ ደግሞ ግትርነት ነው የሚል ጥያቄ ያስነሳል። እኔ በግሌ ግትርነት ነው ነው የምለው። ምክንያቱም ክለቡ ቁልቁል እየወረደ እያዩት ነው። ከሳምንት ሳምንት ምንም የሚታይ በቃ ተስፋ የሚባል ነገር የለውም ክለቡ። በየሳምንቱ በየጊዜው የምናየው ነገር ተመሳሳይ ነው። ስለዚህ አምና የተመለከትነው ዩናይትድ እና ዘንድሮ የተመለከትነው ዩናይትድ የተጫዋቾች ለውጥ ካልሆነ በስተቀረ ምንም ልዩነት የለውም። ተመሳሳይ ነገር ነው የምናየው። አምናም ዩናይትድ የመጀመሪያው 10 ደቂቃ 15 ደቂቃ ጥሩ ይጫወታል፣ ከዛ በኋላ ይሸነፋል። ዘንድሮም ተመሳሳይ ነው። ከዛ ቴንሃግ ሲጠየቁ የመጀመሪያውን 15 ደቂቃ እኮ ጥሩ ነበርን፣ 20 ደቂቃውን እኮ ጥሩ ነበርን ብለው ይናገራሉ። እግር ኳስ እኮ የ90 ደቂቃ ስፖርት ነው። ከዛም አለፍ ሲል የ consistency የወጥነትም ስፖርት ነው። ግን አሰልጣኙ ያንን ነገር ያለማመን እስኪመስል ድረስ ብዙ ሀሳቦች ይሰጡ ነበር። አሁንም ደግሞ አሞሪም ተመሳሳዩን ነገር እዚህ ክለብ ውስጥ እያሳየን ነው የሚገኘው እና እንዲህ አይነት ጥያቄዎች በደንብ እየተነሱ ነው አሰልጣኙ ላይ። ይሄ ደግሞ የምርም ግትርነት እንደሆነ የክለቡን ውጤት ከጊዜ ወደ ጊዜ እየላሸቀ እየተመለከተው ነው። አሰልጣኙ ግን ከአቋሜ ውልፍት አልልም እያለ ነው እና ደጋፊዎች እምነት አጥተው እንደሆነም ተጠይቆ ነበረ። እና የእኔ መልእክት መሆን የሚችለው እኔ እዚህ ክለብ ውስጥ እስካለሁ ድረስ ሁሉንም ነገር አደርጋለሁ እና ደግሞ ለክለቡ ምርጥ ነው የምለውንም ነገር አስባለሁ እና ከዚህ ቀደም ከሰጠሁት ጋር ሀሳቤ ተመሳሳይ ነው የሚል ሀሳብ አሞሪም ሰጥቷል።
ነገር ግን የደጋፊዎቹን እምነት በተመለከተ የቀረው ነገር የኔ ውሳኔ አይደለም። እዚህ እስካለው ድረስ ምርጥ የምለውን ነገር ለማሳየት እሞክራለሁ እና ደግሞ ጨዋታዎችን ማሸነፍ እፈልጋለሁ። ነገር ግን እኔም ከደጋፊዎቹ በላይ እየታመምኩ ነው፣ ከደጋፊዎቹ በላይ እየተሰቃየው ነው የሚል ሀሳብን ሰጥቷል። እና ለምንድን ነው ይህ ነገር የሆነው የሚል ጥያቄ እኮ ማንሳትም ተገቢ ነው አይደለ? በየጨዋታው ላይ ዩናይትድ እንደዚህ አይነት ነገሮችን እያሳየ ሁሉም ክለብ ሲመጣ እያሸነፈው ነው እየተመለከትን ነው የምንገኘው። ባለፈው በርንሌይን እንኳን ለማሸነፍ ከ international break በፊት በርንሌይን ለማሸነፍ የዩናይትድ ደጋፊዎች ከፍተኛ ምጥ ውስጥ ገብተው ነበር። መጨረሻ ደቂቃ ላይ ነው የተገኘውን የፍጹም ቅጣት ምት ብሩኖ ፈርናንዴዥ ወደ ግብነት የቀየረው። ያቺ ጎል እኮ ብዙ መልእክት ትናገራለች። ተጫዋቾቹ celebrate ሲያደርጉ ያለው ስሜት፣ ኦልትራፎርድ ላይ ያለው ነገር ዩናይትድ እንደ አንድ ትልቅ ክለብ ነው ወይ react እያደረገ የሚገኘው የሚል ጥያቄ ካነሳን የጥያቄው ምላሽ በደንብ እዚህ ጋር እናገኘዋለን። አሰልጣኞች የሆነ አይነት ስሜት ሊሰማቸው ቢችልም ግን ከዛ ነገር ደግሞ ራሳቸውን ፈልቅቀው የማውጣት ግዴታ ይኖርባቸዋል። ዩናይትድን በተመለከተ ብዙ ሰበቦች ነበሩ። አሰልጣኝ ተባለ። ከዴቪድ ሞይስ ጀምሮ ክለቡ ያልቀየረው አሰልጣኝ የለም። ጊግስ በጊዜያዊነት ቡድኑን በአሰልጣኝነት ይዞት ነበር። ሉዊስ ቫንሃልን ተመልክተናል። ከዛ በኋላ ዦዜ ሞሪኖ፣ ኦሌ ጉናር ሶልሻየር፣ ራልፍ ራንግኒክ፣ በኋላ ደግሞ እነ ኤሪክ ቴንሃግ፣ አሁን ሩበን አሞሪም፣ አምስት፣ ስድስት፣ ሰባት አሰልጣኞች ተመልክተናል። ግን ዩናይትድ በሚፈለገው የለውጥ ሀዲድ ላይ ነው ወይ የሚገኘው? ስለ ተጫዋቾች ሲነገር ተጫዋቾች ላይ ሲሳበብ ነበር። አንድ ጊዜ ራሽፈርድ ይባላል፣ አንድ ጊዜ አንቶኒ ዶ ሳንቶስ ከዚህ ክለብ ይውጣ፣ አንድ ጊዜ ደግሞ ሳንቾ፣ ሌላ ጊዜ ራስመስ ሆይሉንድ፣ ሌላ ጊዜ ኦናና። አሁን እነዚህ ተጫዋቾች በሙሉ ከክለቡ እየተነቀሉ እየወጡ እየወጡ ነው ያሉት። ከክለቡም ወጥተዋል። ቴንሃግ ሲባሉ ነበር፣ እሳቸው ወጥተዋል። ግን the same old Man United ነው እየተመለከትን ያለ ነው። ስለዚህ ይሄ እግር ኳስ የቡድን ስፖርት ስለሆነ አንድ ተጫዋች ወይ ሁለት ተጫዋች ወይ አሰልጣኝ ላይ ብቻ ጣት መጠቆም ክለቡን አያድነውም። ይልቁንም እንደ ቡድን collective ሆኖ ሜዳ ላይ መቅረብ በደንብ የተሻለ ነው። ዩናይትድ እኮ advantage አለው። በሳምንት አንድ ጊዜ ብቻ ነው የሚጫወተው። ስለዚህ በሳምንት አንድ ጊዜ የሚጫወት ቡድን በሳምንት ሁለት ጊዜ ከሚጫወቱት ከነ ማንቸስተር ሲቲ ጋር እየተፎካከረ እንኳን እንዴት ጥሩ ነገር እንኳን አያሳይም? በሳምንት አንድ ቀን ነው የሚጫወተው። አንድ ሳምንት ሙሉ አብረው ልምምድ የሚሰሩ ተጫዋቾች አሉ። ግን አንድ ሳምንት አብረው ልምምድ የሚሰሩ አይመስሉም ሜዳ ላይ ሲታዩ ብዙ ነገራቸው፣ ስህተቶቹ፣ ብዙ ብዙ ነገሮችን። አሁንም ስለሆነ ተጫዋች ደግሞ ሊወራ ይችላል። አረ ግብ ጠባቂው ነው፣ አረ አጥቂው ነው ጥሩ ያልተጫወተው ወይ የሆነ ተጫዋች ነው ምናምን ሊባል ይችላል። ግን ያ አይደለም እና አሰልጣኙ ነው ለዚህ ነገር ሙሉ በሙሉ ኃላፊነቱን መውሰድም ጭምር ያለበት እና ተጫዋቾች በትክክለኛ position ኣቸው ላይ እንዲጫወቱ ማድረግ አሰልጣኙ ኃላፊነት እና ደግሞ የሚገባውንም ነገር ማድረግም ጭምር ያስፈልጋል። እና አሰልጣኙ ይህንን ጉዳይ በተመለከተ ከዚህ ከዩናይትድ system ጋር እና ከጨዋታዎች ሁኔታ ጋርም ተያይዞ አስተያየቱን ሲሰጥ ትችቶችን እረዳለሁ፣ እቀበላለሁ እና በዩናይትድ ማስመዝገብ የሚገባን ሪከርድ ይህ አይደለም እና በጣም ብዙ ነገሮች አሉ። ነገር ግን የእኔ የጨዋታ ፍልስፍና ይሄ ነው። ከዚህ የጨዋታ ፍልስፍና ፈቀቅ አልልም። የጨዋታ ፍልስፍናዬን አልቀይርም። ያንን ማድረግ የሚፈልጉ ከሆነ አዲስ ሰው ማምጣት ይችላሉ የሚል ሀሳብ ሰጥቷል። አምናም ይህንኑ ነገር ሲናገር ነበር። እኔ የመጣሁት ክለቤ የቀጠረኝ በዚህ formation ተጫውቼ ውጤት እንዳመጣለት ነው እና ከዚህ formation ኤ ደግሞ ፈቀቅ ካልኩ የኔ ነገር የሚያበቃው እዛ ጋ ነው። ስለዚህ ምንም ነገር አልቀይርም የሚል ሀሳብ ሲሰጥ ነበር እና አሰልጣኙ አንዳንዴ እኔ አሞሪም አላቅም በዩናይትድ እንግዲህ ከዚህ በኋላ ምን አይነት ነገሮችን ልናይ እንደምንችል እና በየጨዋታው ላይ ስለ መሸነፍ እና ስለ ሽንፈቶች የምናወራ ከሆነ እኔ ስለ system ወይ ስለ ሌሎች ነገሮች አላምንም። የ system ጉዳይ ወይ ከ system ጋር ተያይዞ የሚነሱ ነገሮች ናቸው ብዬ አላምንም እና እኔ በራሴ መንገድ ነው ማምነው። ይሄ የኔ የጨዋታ መንገድ ነው። በቃ መቀየር ስፈልግ ብቻ እቀይራለሁ። እስከዛ ድረስ ግን በዚህ መንገድ ነው መቀጠለው ብሏል። ዩናይትድ ደግሞ ከአራት ጨዋታ 4 ነጥብ አስመዝግቦ 14ተኛ ደረጃ ላይ ነው የሚገኘው። ካቻምናም በቴንሃግ ስር ስምንተኛ ሆኖ ጨረሰ። ኤፍኤ ካፕን ስላነሳ ያው በአቋራጭ ዩሮፓ ሊግ ገባ። አምናም 15ኛ ደረጃን ይዞ ጨረሰ። በአቋራጭ ዩሮፓ ሊግ አንስተው ቻምፒየንስ ሊግ ለመግባት ነበር ሀሳባቸው። ያልሆነም። የዩናይትድ season በዛ መንገድ ቀጠለ። አሁን ከአራት ጨዋታ 4 ነጥብ በማስመዝገብ ከ1992-93 በኋላ በታሪክ ለመጀመሪያ ጊዜ ዩናይትድ መጥፎውን የእንግሊዝ ፕሪምየር ሊግ season ደግሞ እያሳለፈ ነው የሚገኘው እና ለነገሮቹ ሰበብ መስጠት ወይ ሰበብ መደርደር አስፈላጊ አይደለም። ዩናይትድ ያለው ስብስብ ምናልባት በቂ ላይሆን ይችላል። የሚፈለገውን ያመናቀውን ድሮ የተመለከትነውን የዛሬ 15 ዓመት ከዛም በፊት ያየነውን የዩናይትድ ስኬትን ለማምጣት አሁን ያለው squad በቂ ላይሆን ይችላል። ዩናይትድ ወደ ዋንጫ ተፎካካሪነት ለመምጣት እንደው 3 ዓመትም 4 ዓመትም ከዛም በላይ ሊወስድበት ይችላል። ግን አሁን ያለው squad እነ በርንሌይን ለማሸነፍ፣ እነ ፉልሃምን ለማሸነፍ እና ደግሞ ማንቸስተር ሲቲ እኮ አቋም ወርዷል እያልን ነው። በተከታታይ ሁለት ጨዋታዎች ተሸንፏል ከነ ቶተንሃም ጋር እንዲሁ ደግሞ ከነ ብራይተን ጋር። ከነዚህ ክለቦች ጋር ለመፎካከር ግን የሚያንስ አይደለም። አሁን ጥሩ ጥሩ ተጫዋቾች አሉት እዚህ ክለብ ውስጥ ያስመሰከሩ፣ prove ያደረጉ። ለምሳሌ ማቲያስ ዴሊት ባየር ሙኒክ ውስጥ የክለቡ ምርጥ ከሚባሉ ተከላካዮች ውስጥ አንዱ ነበር። ከዛ በተጨማሪ ኡጋርቴ በ DMF ወይም በ6 ቁጥር ቦታ ላይ አሉ ከተባሉ ተጫዋቾች መካከል አንዱ ሆኖ ነው ወደ ዩናይትድ የመጣው። ግብ ጠባቂ አሁን የተሻለ ጥሩ ግብ ጠባቂ አምጥተዋል። የግብ ጠባቂ ጥያቄ ይፈታሉ የሚለውን አብረን እናያለን። ሌኒ ዮሮ ሪያል ማድሪድ ሲፈልገው የነበረ ተጫዋች ነው እዚህ ክለብ ውስጥ የመጣው። ከዛ የአማካይ መስመር ተጫዋቾቹ የምትመለከቱ አማድ ዲያሎ የትኛውም ክለብ እንዲኖረው የሚፈልገው ተጫዋች ነው። ብሩኖ ፈርናንዴዥ ብሩኖ ነው። Creativity ው አቅሙ ይታወቃል። ከዛ ደግሞ ብሪያን ምቡሞ በመጣበት እኔ በአራት ጨዋታዎች ሙሉ ከዩናይትድ እንደው ጥሩ ቢባል በቃ ደህና ሲጫወት እያየን የምንገኘው አሪፉም ተጫዋች እሱ ነው። የወሩ ምርጥ ተጫዋችም ተብሎ ተመርጧል በዩናይትድ ቤት፣ እሱን አይተናል። ማቴዎስ ኩኛ ጥሩ ተጫዋች ነው። እዛ ላይ ደግሞ ጥሩ deliver ማድረግ የሚችል ቤንያሚን ሼሽኮ ተጨምሯል። ስለዚህ ጥሩ ስብስብ ቢያንስ ከዚህ በኋላ ለመገንባት የሆኑ ጊዜ ሊፈጅ ቢችልም ግን ደግሞ ከሌሎቹ ጋር ተፎካካሪ ሆነው የሆነ ነገር ለማሳየት የሚያንስ ቡድን አይደለም። ለምሳሌ የቶተናምና የማንቸስተር ዩናይትድን squad አጠገብ ላጠገብ ብታደረጉት ተመሳሳይ ነው። ግን ቶተንሃም የተሻለ ሆኖ ይኸው 9 ነጥብ አስመዝግቧል እስካሁን እና እንደውም ቶተንሃም በባለፈው ዓመት 17ኛ ደረጃ ነው የጨረሰው። ብዙ ጨዋታ ተሸንፎ ነበር የተመለከትነው። ዩሮፓ ሊግ አሸንፏል። አሁን አሰልጣኝ ቀይረዋል እና ሁሉንም ነገር የመቀየር mandate ኡ ያለው፣ የመቀየር ኃላፊነት ያለበት አሰልጣኙ ነው። እጁ ላይ ነው resource ኡ በሙሉ። ግን አሰልጣኙ ደግሞ እኔ ታክቲኬን አልቀይርም፣ በቃ ያን ማድረግ ከፈለጋችሁ አዲስ ሰው መሾም ትችላላችሁ ብሏል። ይሄ ምናልባትም ደግሞ በፕሪሚየር ሊጉ ኑኖ ኤስፒሪቶ ሳንቶ ሲሰናበቱ ተመልክተናል ከኖቲንግሃም። ከቀጣይ የፕሪሚየር ሊጉ ተሰናባች አሰልጣኞች መካከል አንዱ አሞሪም እንዳይሆን ያሰጋል። እኔ አሞሪም በዚሁ አጨዋወቱ የሚቀጥል ከሆነ፣ እኔ በቃ ታክቲኬን አምነዋለሁ፣ ይህን ነገር አልቀይርም ብሎ የሚል ከሆነ ምናልባት ጥቂት ሳምንት ነው ከዚህ በኋላ የምናየው አሰልጣኙን በዩናይትድ ቤት። ትላንት እኮ እነ ሰር ጂም ራትክሊፍን ስናይ ነበረ። በቃ የነበራቸው ስሜት ሁሉን ነገር ይገልጻል። የዩናይትድ ደጋፊዎች ሜዳ ጥለው ሲወጡ ተመልክተናል። ይሄ ብዙ ብዙ መልእክቶችም ያሉት ጭምር ነው እና ለዩናይትድ season ኡ በጥሩ አልተጀመረም። ቀጣይ ደግሞ ከባባድ ተጋጣሚዎች አሏቸው። ቀጣይ ቼልሲን ነው የሚገጥሙት። ቼልሲም 3 ነጥብ ማግኘት ይፈልጋል። ቼልሲ ቼልሲ ነው። አሌሃንድሮ ጋርናቾ ወደ ኦልትራፎርድ ይመለሳል። ከከፍተኛ ጩኸት ጋር የዩናይትድ ደጋፊዎች እንደሚቀበሉት ይታመናል። ማሰን ማውንትም የቀድሞ ክለቡን ነው የሚገጥመው እና በጣም አስቸጋሪ ነው የሚሆነው ለማንቸስተር ዩናይትድ ቀጣዮቹ ጨዋታዎች። ቶሎ ደግሞ 3 ነጥብ መሰብሰብ የማይችል ከሆነ ያን ነገር ማሳካት በጣም ከባድ ነው እና እነ ዘጋርዲያንም እነዚህ አትሌቲክም ዩናይትድን ሲገምቱት ደረጃውን ስምንተኛ ወይ ዘጠነኛ ይጨርሳል ነው ያሉት። ያለ ምክንያት አይደለም ዩናይትድ ስምንተኛ ወይ ዘጠነኛ ይጨርሳል ተብሎ የተገመተው። በትክክልም ሜዳ ላይ ያየን የምንገኘው ነገር ያንን ነው። ዩናይትድ አምናም የቆመ ኳስ ችግር ነበረበት፣ ዘንድሮም የቆመ ኳስ ችግር ነበረበት። መከላከሉ በግልጽ እየተመለከትን ነው። ይሄ የ3-4-2-1 አሰላለፍ አንድም በዩናይትድ ቤት ክፍተት እየፈጠረ የሚገኘው የመከላከል ችግር ላይ ነው እና ያን ነገር እየተመለከትን እንገኛለን። ሩበን አሞሪም እኔም ልክ እንደ ዩናይትድ ደጋፊዎች ሁሉ እየታመምኩ ነው ብሏል፣ ግን ከታክቲኬም ዝንፍ አልልም ብሏል እና እስቲ ሀሳቦቻችሁን ስጡበት። የዚህ ነገር ግትርነት ነው ወይስ ለታክቲክ መታመን? በዩናይትድስ ትክክለኛው ሰው አሞሪም ነው ወይ? ሀሳቦቻችሁን ጻፉልን። ግን በትክክል አሁን አሞሪም ቆም ብሎ ማሰብ የሚችልበት ወይም ደግሞ ቆም ብሎ ማሰብ ያለበት ትክክለኛው ጊዜ አሁን ነው ብሎ መናገር ይቻላል።